የምር በአብርሽና በሩታ ስም ሌላ ቻናል ተከፍቶ ያ ቻናል እንግዲህ ከሩታ የበለጠ subscribe ስላገኘ ብዙዎቻችሁ ተናዳችኋል። የምሬን ነው። አሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ያላህ ሰላምና እዝነቱ አይለያችሁ በማለት ዛሬም እንደተለመደው በአዲስ ነገር ተከስቼላችኋለሁ። ዛሬ የተከሰትኩበት ምክንያት ምንድን ነው ካላችሁኝ፣ አብርሽና ሩታ ለሩታ ቻናል ተከፍቶላት ሩታ በራሷ ቻናል መታ ነበረ ማለትም ነው። እና የሆነች እህታችን ወይም ደግሞ የሆነ ወንድማችን፣ ሴት ይሁን ወንድ አልታወቀም፣ የእነሱን ቪዲዮ ወስዶ በመጫኑ ያኒ ሩታ ናት በማለት ሄዶ ሰው subscribe አድርጓታል ወይም አድርጎታል ማለትም ነው። እና 20,200 subscribe ነበራት ዛሬ ጠዋት ሳየው ማለትም ነው። የሩታ 19 ሺህ ምናምን subscribe ነበራት ማለት ነው፣ ጠዋት ተነስቼ ሳየው ማለትም ነው። ግን አብርሽ የምሬ ነው፣ ከሱ የማልጠብቀውን ነገር ነው የተናገረው። ምክንያቱም ምን አለ እቺ እህታችን ብታድግ በሱ የሚቀነስ ነገር አለ? የለም። የፈለገ ለፍቶበት ሊሆን ይችላል። እንትን ቪዲዮ ሰርቶ ነው፣ በአንድ ቪዲዮ ነው እንትን ያለው። አንድ ቪዲዮ ሰርቶ ቢለቅ እህቱ የእሱን ቪዲዮ ለቃ ብትለወጥ ምን ችግር አለው? ከአሁን በኋላ ትምህርት ውሰጂ፣ ከአሁን በኋላ የሌላ ሰው ቪዲዮ እንትን ስትይ ቢያንስ የአንድ ደቂቃ ቪዲዮ ብቻ ውሰጂ ብለህ ብትመክራት ነው የሚሻለው እንጂ ሄዳችሁ subscribe አንሱ አይባልም። ምክንያቱም አንተም ምናክል እንትን እንዳልክ እናውቃለን። ዩቱብ ምናክል እኛ እኮ 3 አመት፣ እኔ በጣም የማውቃቸው 3 አመት ሙሉ subscribe አርጉኝ ብለው እየለመኑ 1K ያልገቡ ልጆች አሉ። ከ500 ያልገቡ አሉ። ለምን? የእኛ ሰው የሚወደው ምኑ ጋ ነው? የት ነው የሚያሽቃብጡበት? ሆያ ሆዬ የበዛበት ቪዲዮ ጥሩ ሆነ አልሆነ ሆያ ሆዬ ካለ ማንኛውም ሰው ሄዶ ሆያ ሆዬ ይላል ማለትም ነው። ስለ ዩቱብ ምንነት ብዙ ስለምታውቁ ትልቅም famous ኦችም ስለሆናችሁ ማለትም ነው ቢያንስ ልታዝኑላት ይገባ ነበረ። ባይሆን እሷን ሄዳችሁ subscribe አንሱባት ከማለታችሁ ጥንቃቄ እንድታረግ ወይም ደግሞ ይቅርታ ትጠይቅ ማለት ነበረባችሁ። እና አንዳንድ ደግሞ የመስኖ ውሃ ይመስል ሄዳችሁ subscribe ያነሳችሁ ደካማ አስተሳሰብ ያላችሁ አላችሁ። እችኛዋም እህታችሁ ናት፣ ሩታም እህታችሁ ናት አይደል እንዲህ? ማንኛቸውም ከማንኛቸውም እንትን አይሉም። ግን ወላሺ 200 ነበር ብያቸዋለሁ። አሁን ግን ገብቼ ሳየው 20,050 ነው። 150 ሰው subscribe አንስተዋል። ይሄ ምንድን ነው? የምሬን ነው። አእምሮ የሌለው ሰው በእኔ በኩል ሄጄ አላነሳበትም። አንዴ አረኩት አይደል እንዴ? ህሊናዬ ፈቅዶ አረኩት አይደል? ካረኩት ምናችን ይቀነሳል? ምናችንም ላይ እኮ የሚቀነስ ነገር የለም። እናንተ ግን በደማችሁ የሚቀነስ መስሏችሁ ሄዳችሁ subscribe አነሳችሁ። አሁንም ቢሆን የልጅቷን subscribe ሄዳችሁ አታንሱ። የምሬን ነው። ለእኛ እኮ ሩታም እችኛዋም ልጅ ሁላቸውም እኩል ናቸው። ምን ችግር አለው እቺ ልጅ ብታድግ? እቺ ልጅ በእነሱ እንትን ሆና እነሱ ሰበብ ሆነዋት ብትፈምስ ምን ችግር አለው?